ተመራቂ የልዩ ኃይል አባላትና የፖሊስ መኮንኖች ለሕዝባችን ደህንነት ቅድሚያ በመስጠት የሚሰጠንን ተልዕኮ በብቃት ለመወጣት ዝግጁ ነን ብለዋል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ በበኩላቸው የክልሉን የጸጥታ ኃይል ይበልጥ ለማጠናከር እንደሚሰሩ ተናግረዋል። አሁንም ዝርዝሩ የጻዲቁ አላምረው ነው።
ክልላችን የሰጠንን ግዳጅ ለህዝባችን ጋር ሆነን ማንኛውንም ግዳጅ ለመወጣት ዝግጁ ሆነናል ማለት ነው።
ከራሳችን በፊት አስቀድመን ለሕዝባችን ሕይወት ለመስጠት መስዋዕትም ለመሆን ጭምር ነው እስከዚህ ድረስ ስልጠናን የሚወሰን ነው።
በሁሉም ነገር ጠንካራ ነው። በአእምሮም የዳበረ ነው። የተማረ ኃይል ነው የገባው።
የአማራ የጸጥታ ኃይል አባላት ናቸው። በክልሉ ካሉ ሁሉም ብሔረሰቦች የተውጣጡ ግን ደግሞ ለአንድ ዓላማ የሕዝብንና የሀገርን ሰላምና ደህንነት ለማስከበር እስከ ሕይወት መስዋዕትነት ድረስ ዋጋ በሚከፈልበት የፖሊስ ሙያ የተሰማሩ የቁርጥ ቀን ልጆች። በአንድ በኩል የአማራ ሕዝቦች በየአቅጣጫው የሚደርስባቸው ማንነትን መሰረት ያደረጉ ጥቃቶች፣ በሌላ በኩል የአማራ ልዩ ኃይልና ሚሊሻ በሕግ የማስከበርና የህልውና ዘመቻው ከጀግናው የሀገር መከላከያ ሰራዊት ጋር የሰራው ገድል የክልሉን የጸጥታ ኃይል እንዲቀላቀሉ ምክንያት እንደሆነ ያነሱልንም አሉ።
ግራ ካሶ ላይ፣ ወልቃይት ላይ፣ የተለያዩ ቦታዎች ላይ ዳግማዊ አድዋዎችን የሰራበት ዓመተ ምህረት ነውና እኔም ቀጥታ ስቀላቀል ሌላ ስራ ነበረኝ። አዲስ አበባ የፌዴራል ከፍተኛ መስሪያ ቤት ነበር የምሰራውና ወደዚህ የመጣሁበት ምክንያት አንደኛ በቃ የእውነት ምንጭን ያፈለቀበት፣ ለዘመናት ተደብቆ የነበረውን የእውነት ምንጭ ቆፍሮ ግራ ካሶ፣ ቅራቅርና ዳንሻ እንዲሁም ሶሮቃ አካባቢ ያሳየው ጀብዱን የፈጸመው ታሪካዊ ወንድሞቻችን ልዩ ኃይሎችን የሰሩትን ዓለም ወይም ሙያ ለመቀላቀል በቅቻለሁ ማለት ነው። እኔ በጣም ደስተኛ ነኝ።
አማራ ማለት በአራቱ ማዕዘን በአማራነቱ እየተበጠሰና እየተቀጨ መኖሩን ማንኛውም ሰው ሊያውቀው ይችላል ወይም ይታወቃል። በ military ደረጃ ብቻም ሳይሆን በሲቪል ደረጃ ያለው በአማራነቴ እያንገበገበኝና እየቆጨኝ ከእናቶች በፊት፣ ከአባቶች በፊት፣ ከመነኮሳት በፊት እንዲሁም ከህፃናት በፊት እኔ እንድሰዋና አጥር ሁኜ እንዳገለግላቸው ምኞቴ ነው።
አማራነትን ከኢትዮጵያዊነት ነጥሎ ማየት አይቻልም ያሉት የአማራ ልዩ ኃይል አባላት ወደፊትም ከክልሉ አልፎ መንግስት በሚሰጣቸው ሀገር የመታደግ ተልዕኮ በሚታወቁበት ጀግንነት በብቃት ለመወጣት ዝግጁ መሆናቸውን ተናግረዋል።
ኢትዮጵያዊነትን ከአማራ ውስጥ ነጥሎ ማውጣት በጣም እንደሚከብድ አውቀዋለሁ። ምክንያቱም እኛ ሁልጊዜም ቢሆን እንደ ኢትዮጵያ ስናስብ ነው እየተጠቃን ያለው። ይህን ደግሞ አንተው መቼም ቢሆን ማለት ነው። ሁልጊዜም ቢሆን ኢትዮጵያ የት ነው ያለችው? ኢትዮጵያ ያለችው አማራ ውስጥ ነው። እምብርት አማራ እምብርት በቃ ኢትዮጵያ ነች ብዬ ነው የማስበውና እንደ ኢትዮጵያዊነት ነው የምንሰራው። ምክንያቱም አማራ አይተነዋል። ከአሁን በፊት መከላከያ ሰሜን ዕዝ ላይ ጥቃት ሲፈጸምበት ያን የታደገው የአማራ ልዩ ኃይል፣ የአማራ ሚሊሻና የተለያዩ የታጠቁ ሰራዊቶቻቸው ነውና ስለዚህ ኢትዮጵያዊነት ውስጣችን ላይ ዳብሮ በእጥፍ ይቀጥላል እንጂ የሚቀንስበት ሁኔታ አይኖርም።
አንድ ኢትዮጵያ እንድትቆም ስለሆነ እንፈልግ የኢትዮጵያ ማህበረሰብ፣ የኢትዮጵያ ሕዝብ ሙሉ ኢትዮጵያ ኦሮሞም ይሁን ትግራይም ይሁን ማንም አፋርም ይሁን ሁሉንም ክልል በንቃት ለማገልገል ቃል እገባለሁ። ለአማራ ክልል ብቻ አይደለም ላገለግል ዛሬ ቃል የገባሁት፣ የኢትዮጵያ ሕዝብ ሙሉ ለማገልገል ነው ዛሬ ቃል የገባሁት።
የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ያረጋገጡትም ይህንኑ ነው።
የአማራ ልዩ ኃይል ዋነኛ ተልእኮ የክልሉን ሕዝብ ሰላምና ደህንነት መጠበቅ ነው። የመጀመሪያው ተልእኮ ይሄ ነው። እንደ ሀገር ጉዳይ ግን አይመለከተውም ማለት አይደለም። የፌዴራል ጸጥታ አካላት ጋር በጋራ በመቀናጀት ለስራው አስፈላጊ የሆነበት ጋር ከሌሎች የፌዴራል ፖሊስ የጸጥታ ተቋምና ከመከላከያ ጋር ከሌሎች አካላት ጋር መንግስት በሚሰጠው ግዳጅ መሰረት ሊሰማራ ይችላል።
በቀጣይም የክልሉን የጸጥታ ኃይል በስልጠናም በቁሳቁስም ለማጠናከር እንደሚሰሩ የገለጹት ኮሚሽነር ተኮላ ይፎክሩ የክልሉን ሕዝብ ሰላምና ደህንነት ለማረጋገጥ እንተጋለን ብለዋል።
የክልሉን ሕዝብ ብሎም የሀገራችን ሰላምና ደህንነት ለማረጋገጥ የተሻለ አደረጃጀት ለመፍጠር በሰፊው እንሰራለን። ይኸውም አንደኛ የሰው ኃይል ቁጥሩን ከዚህ በእጥፍ መጨመር ይጠበቅብናል። ሁለተኛ ስልጠናው በእጅጉን የተሻለና ከዘመኑ ጋር የዘመነ የፖሊስ ኃይል ወይም የውትድርና ሙያ እንዲኖር በሰፊው ይሰራል። ሶስተኛ ለስራቸው የሚያስፈልገውን ነገር ሁሉ ማሟላት የግድ ይላል። ከዚህ ጀግና ልዩ ኃይል ጋር በመቀላቀሌ ታላቅ ኩራት ይሰማኛል። የክልላችን ሕዝብ ሰላምና ደህንነት ለማረጋገጥ ተግተን እንሰራለን የሚል ታላቅ ተስፋ አለኝ።